ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን።
ሰላም እንዴት ናችሁ? ውድ ስሚልዶን ቤተሰቦች፣ እንግዲህ ዛሬም በአዲስ ታሪክ ተመልሰን መጥተናል። እንወዳችኋለን። ታሪካችሁን ለማጋራት description box ላይ የኢንስታግራም ገጻችን አለ፣ እዛ ላይ ማጋራት ትችላላችሁ። ወደ ታሪኩ እንግባ። ሰላም እንዴት ናችሁ የኔ ውዶች? እስኪ አጠር ያለ መፍትሄ ስጡኝ። High school እያለን ማለትም 12ኛ ክፍል ከኋላ የሚቀመጥ ልጅ ነበረ። እናም ጎበዝ ተማሪ ነው። እኔም እንደዛው ነኝ። አብረን እናጠናለን ምናምን። ከዛም በጣም ወደድኩት። ብዙ sign አሳየው ነበረ። እሱ ግን አይገባውም። አሁን ተለያይተናል። የዩኒቨርሲቲ ተማሪ ነን እና ምን ላድርግ? እኔ የምወደው አይነት ሰው ነው እና ምን ላድርግ አሁን ብላለች።
ከሚስት
አከሉ ሁሌ ከዛ የሚጀምረው።
እሺ።
አሁን የዩኒቨርሲቲ ተማሪ ናቸው።
እንደኛ ናቸው መሰለኝ።
እና እንግዲህ ምንድነው ልጁ እንዲህ በጣም ነው የሚያናድደኝ እንደዚህ አይነት ሰው። መድኃኒዓለም እንዴ sign ሰው እንዴት እያየ አይገባውም እንዴ?
እኔ ራሱ እኔም እሱ ነው የሚገርመኝ።
ግን አይ አንዳንድ ተፈጥሮ እኮ አለ እኮ የማይገባው sign።
ፍቅር
አይ ፍቅር እንኳን ይገባቸዋል፣ ግን sign የማይገባቸው አይነት ሰዎች አሉ።
Sign አይገባውም። ለነገሩ ጎበዝ ተማሪ ምናምን ከሆነ
አረ በጣም እኔ ብዙ ጎበዝ ተማሪዎች አውቃለሁ፣ ጎበዝና ያላቸው እንዲህ የሚያውቁ።
ግን ይገባቸዋል።
ግን ምንድነው ካልፈለገስ? ባይፈልግ ካልፈለገ እንዳልገባው ሰው መሆን አለበት።
አዎ
አይፈልግም
ኦ ሳይፈልግ ነው ብለህ ነው የምታስበው አንተ?
እኔ ካልፈለገ አይፈልግም።
አንተስ ምንድን ነው የምታስበው? እሱ ሳይፈልግ ነው ነው የሚለው።
እንግዲህ ምንድነው እኔ sign ብቻ በቂ ነው ብዬ አላስብም። እንደኔ እምነት sign እንግዲህ ካልገባው ልጅ ሄዳ ፍቅሯን ብገልጽለት በይ ነኝ።
እኔም ግለጪለት ወይ የሆነ ነገር። አይ እንደዛ ነው። ጎበዝ ተማሪ ምናምን ከሆነ ሊመታሽም ይችላል እንደዚህ አይነት ሰው።
አንዳንድ እኮ አለ እኮ ትምህርት ቤት ምናምን አጋጥሞ ያውቅም።
እንዲህ
ለምን በጥፊ ድርግም ምናምን
እንደ
ኧረ እባክህ
እውነት አንተ ድሮ ምናምን እንደዚህ በለሽ ምናምን ተጠንቅቀሽ
ድርግም ምናምን እውነት ተጠንቀቀሽ ቢሆንም ወይ ጓደኞች ካሉት በእነሱ በኩል ጓደኞች ካሉት ብዙ ጓደኛ ሊኖረው ይችላል።
ጓደኞች
ጓደኞች ይኖሩታል።
ለእነሱ
እኔ ግን እንደኔ አትጠይቀው ነው
ለምን
ለምን
በቃ። ካልፈለገስ ልጁ ሳይፈልግ ከሆነ ዝም እያላት ካለ ይጎዳታል፣ ይጎዳታል።
አይ እርግጠኛ መሆን የለብህም ስለ ድንገት እሱ
ለምን እንዲህ ቆይ የኔና እንዲህ ለምንድን ነው?
እሺ
አንዳንድ ሰው ምን ይሆናል መሰለ፣ በቃ ካልፈለገ አልፈለገም ነው። ከዛ ይጎዳታል። የማይሆን ቃሉ ቢናገር ምናምን ልጅቷ ከሚሰበር ገና ልጅ ናቸው፣ ገና ዩኒቨርሲቲ ተማሪ ናቸው። ምን ያስቸኩልሻል? ቀስ በይ አጥኑ። ጎበዝ ተማሪዎች ናቸው፣ አጥኑ።
ትጠብቀው አይደል?
ለምን ጠብቀው? ሌላ ሰዎች ደግሞ ትመልከት። እሱ ካልገባው የሚገባው ሰው ትፈልግ። እንደኔ
እኔ ግን እንትን ይመስለኛል።
ገና ልጅ ናቸው። ገና ብዙ future ይጠብቃቸዋል። ገና ዩኒቨርሲቲ ተማሪ ነው
እኔ ግን የሚያውቅ ይመስለኛል እንደዛ እንትን እንደምትይ ምናምን፣ ግን አውቆ ይመስለኛል። እኔ ምን አስቦ እንደሆነ እኔ እንጃ አስተሳሰቡ።
እንዴ? ቅድም እኮ የማያውቅ አይመስለኝም አልክ።
አይ የሚያውቅ ይመስለኛል ሳስበው፣ እሱ ነው
እኔ ነኝ ያልኩት የማያውቅ
አይ እሱም እኮ አብሮ ነበር ቅድም።
የሚያውቅ ያለው።
ግን
አይ የሚያውቀው ነውም አውቆ ላሽ ምናምን እያለሽ ከሆነ እንኳን ብትጠይቂው ነው የሚሻለው ጉፍጥጥ ብለሽ።
ግን ቢሞክራት
ካልሆነ
እንደዛ ከሆነ ይጎዳታል።
እሱስ ቢሆን ቢሞክራት ምን ችግር አለ?
ምን ችግር አለው?
መድኃኒዓለም
ካልፈለገስ ባይፈልግስ?
አለመፈለግ አንድ ነው። ግን አሁን ለምሳሌ የህይወቱ መስመር አቅጣጫው እሷ ብትሆንስ?
እንበልና አንተ በሱ ቦታ ብትሆን አንተ ብትሆን ምን ታደርጋለህ?
ይህ ምንም ጥያቄ የለውም።
ይገፋበታል።
አይ አልገፋበትም። ግን የሆነ እንትን treat ላደርጋት እንደዚህ አውቄ sign እያሳየችኝ አውቄ እንትን አለ treat አደርጋታለሁ።
Treat አደርጋታለሁ።
ገባ?
እንዴት ማለት ነው?
አሁን ለምሳሌ እንግዲህ አሁን sign ለምሳሌ sign ስታሳየኝ ነገር አለ አይደለ? አሁን በኢንስታግራምም እንደዚህ story ዎች like ስታደርግ text ም ስጽፍ ምናምን seen እያደረኩ ምናምን ዝም አልላት።
አንተ በጣም ደግሞ እንደዚህ ነገር እንደሚጎዳ ታውቃለህ? አንተ ነህ ያልከኝ ታውቃለህ? ተመታታችሁብኝ።
አይ ብቻ እኔ ላሽ ላለማለት እሞክራለሁ። እንትን treat ምናምን ላደርጋት እሞክራለሁ።
አዎ አይ ቀልዱ ቀልድ ነው፣ ግን ያው በ normal መንገድ ቢያወራት ብዬ አስባለሁ።
Treat ቢያደርጋት ምናምን ጥሩ ነው።
ብታወራው ወይ ደግሞ ጓደኞቹን የምትቀራረቢያቸው ከሆኑ ስልሽ የሆነ በጓደኛ በኩል ይሻላል። የሆነ እንዲህ የምትፈሪው ከሆነ ልጁ ገገማ አይነት ሰው ከሆነ ጓደኞቹ ጋር ሄደሽ እንደዚህ እንደዚህ
ጓደኛ ነገር ያቀላል።
ግን በጓደኛ በኩል ብትሄድ አንድ ነገር ልንገራችሁ፣ ልጁ ካልፈለገ እኮ የሚፈጠር ነገር የለም። ሌላ የባሰ mood
ቢያንስ ቁርጧን ትወቃ። እሷ እኮ አሁን የሚፈልጋት ስል በቃ እሷ ፈርታ ላለመናገር ድንገት ይፈልገኛል ብላ ታስባለች።
አሁን ለምሳሌ አንድ ሰው ግግም ካለ
ገብቷል።
እንዴ እንዴት ይፈልገኛል ብላ ታስባለች። Sign እያሳየችው ዝም ካላት እኮ አይፈልግም።
የሚገባው አልመሰላትም። እሷ አይገባውም እኮ ነው ያለችው።
እሺ
የሆነ ገገማ ሆኖ እንደዚህ አይነት ነገር የማይገባው ነው የመሰላት። ለዛ እኮ ነው የምትቀጥልበት እኮ እንደዚህ እኮ ልጅቷ
እሺ
ግን ስታሳዝን ልጅቷ እናቴ አታሳዝንም?
በጣም ማርያምን አንተ በእሷ ብትሆን አስቡ እስኪ።
ያቢ
እንዴ ወንድ እኮ ነው የሚለው
ግን
አዎ አይ
በሷ በኩል።
አታሳዝንም?
ታሳዝናለች። ግና እኛም እንግዲህ እኔ ያሰብኩት አሁን በጣም ታሳዝናለች ልጅቷ።
አንቺም ካልፈለገ ችካ ትበይ ምንድን ነው መድኃኒዓለም።
በቃ ያሰክሹ ምንድን ነው እሱ ብቻ ነው እሱ ብቻ ነው እንዴ ወንድ? ሌላም ወንድ እኮ ሞልቷል እኮ። ግን በጣም ፈልገሹ ከሆነ እሷ እኮ type ዋ ስለሆነ እኮ ነው እንደዚህ አይነት ወንድ ነው የምትወደው።
አይ ስልሽ ደግሞ እንደዚህ መግቢያ መውጫም ስታሳጪው ነገር መግቢያ መውጫም ስታሳጪው ነገር እንደዚህ በጣም እንትን ስትዩ ይደብሯል።
ይደብረዋል።
አንድም ለዛም እንትን እኮ ፍቅር እንደዛ ይባላል እኮ ግግም ሰው ሲል እንደዚህ interest ኡ ይቀንሳል።
ወይ እንደ best friend ሆነሽ ቅረቢው፣ እንደ best friend አዋሪው ምናምን ዝም ብለሽ እየደወልሽ ወሬ ምናምን አማክሪ ስልሽ እንደዚህ ሳይሆን ጉፍጥጥ ያለ የሆነ እንደ ሴት ጓደኛ አይነት ነገር መጀመሪያ ስለሱ በደንብ ለማወቅ ምናምን እንደ best friend ምናምን ሆነሽ አዋሪው።
አልጨረስንም።
የመጨረሻ መልእክት አለ ለሱ?
መልእክት አለ ለሷ ምን ብለህ ይቅርብህ እሺ ብለህ እሺ።
አይ ጨረስኩኝ። እኔም በቃ ጨረስን፣ አወራን እኮ።
እኔ የምለው በመጨረሻም እንደ best friend ሆነሽ ለማዋራት ሞክሪ። አለበለዚያ ደግሞ አሊያም ደግሞ በጓደኞቹ በኩል
ፍቅር ጽናት ካለ ግን ጸልይ ጸልይ፣ ቤተክርስቲያን እየሄድሽ እግዚአብሔር ይሰጥሻል ብዬ አምናለሁ።
ጸልይ። እኔም አምናለሁ። ጸልይ፣ ተስፋ አትቁረጪ። ብዙ እንዳልኩሽ እንደ best friend አዋሪ ዝም ብለሽ እየገገምሽ እየደወልሽ ምናምን እንዴት ነው ምንድን ነው ምናምን።
እንዴ ደጋገምከው። ለዛሬ የነበረን episode ይሄንን ይመስላል።
እንወዳችኋለን። መልካም ቀን።
ቻው ቻው።